በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ዕድሜ ለንስሐ ጨምሮልን ባጸደ መቅደሱ ተሰባስበን ቅዱስ ስሙን እንድንጠራ የሕይወትን ቃል እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የሚስጥር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። የትምህርታችን ርዕስ አትጨነቁ የሚል ነው። ባለፉት ተከታታይ 2 ቀናት ተማምረነዋል። ቀጣይነት ያለው ነው ብለን ያቆምነው። በመሃል ደግሞ ምህላ ስለነበረ ጾመ ነቢያትን አስመልክቶ በምህላ ነው የቆያችሁትና አሁን ደግሞ ከምህላው በተጨማሪ ትምህርቱም ይቀጥላልና ስለዚህ ባለፈው የጀመርነውን 2 ቀን የተማርነውን አትጨነቁ የሚለውን ዛሬ ሶስተኛውን ክፍል እንማማራለን። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አትጨነቁ ብሎ ያስተማረን። እርሱ አትጨነቁ የሚለን ጭንቀትን የሚያስወግድ አምላክ ነው። ጭንቀትን የሚያስወግድ አምላክ ስለሆነ አትጨነቁ ብሎናል። እግዚአብሔር አትጨነቁ ካለን ጭንቀትን ስለሚያስወግድ ነው። ሰው አትጨነቁ ቢል ጭንቀትን የማስወገድ አቅም ላይኖረው ይችላል። እግዚአብሔር ግን አትጨነቁ ካለ እርሱ የጭንቀት መፍትሄ ስለሆነ ነውና በመጀመሪያው ክፍል ለምን አትጨነቁ አለን በሚለው እርሱ ጭንቀታችን የሚያስወግድ ለኛ የሚያስብ መሆኑን የተለያዩ ነጥቦችን እያነሳን ተማምረናል። ሁለተኛው ክፍል ላይ ደግሞ የጭንቀት መንስኤው ምንድነው የሚለውን እያየን ነበረ። ዛሬም እንቀጥልበታለን። የጭንቀት መንስኤዎችን 10 መንስኤዎችን ተማምረናል፣ ተነጋግረናል በክፍል 2 ማለት ነው። ሰዓቱ ስለማይበቃ እነሱን አንከልስም። ዛሬ ሶስተኛውን ክፍል የጭንቀት መንስኤውን እናያለን ማለት ነው። እግዚአብሔር አምላካችን ለሊዲያ የከፈተውን ልብ ለእኛም ከፍቶልን ቃሉ በልቡናችን ውስጥ ፍሬ አፍርቶ በቃሉ እንድንጠቀም አምላካችን ይርዳን። 11ኛው ላይ ነው ያቆምነው። 10 መንስኤዎችን አይተን 11ኛውን በሚቀጥለው ብለን ያቆምነውና 11ኛው የጭንቀት መንስኤ ክፉ ዜና ነው። ምንድነው? ክፉ ዜና፣ ክፉ ወሬ የጭንቀት መንስኤ ነው። የጭንቀት ምክንያት ነው። ብዙዎቻችን በክፉ ወሬ እንጨነቃለን፣ እንረበሻለን። ብዙዎቻችን ዓለም ክፉ ወሬን ስለምታወራ፣ ክፉ ድርጊትንም ስለምታደርግ፣ ክፉ ወሬንም ወዲያው ስለምታሰራጨው በክፉ ወሬ የተነሳ እየተጨነቅን እንገኛለን። በዓለም ያለውን ክፋት ሁሉ በየደቂቃው እንሰማለን። የወሬ ሱሳችን፣ የወሬ ጥማታችን እርሱን ወዲያው እንድናይ ያደርገናል። የያዝናቸው ስልኮች ወዲያው ወዲያው ያቀርቡልናል። እኛም ነቅተንም እርሱን ነው የምናየው። ይሄ በጣም አስጨናቂ እየሆነ ነው። የጭንቀት መንስኤ እየሆነ ነው። የጭንቀት መፍትሄውን ገና እናያለን፣ አራተኛው ክፍል ላይ ማለት ነው። መንስኤውን እያየን ነው። 10 መንስኤዎችን አይተናል። 11ኛውን እየቀጠልን ነው ማለት ነው። እና 11ኛው የጭንቀት መንስኤ ክፉ ወሬ ነው አለን። ክፉ ምንድን ነው? ክፉ ወሬ። ለመሆኑ የእግዚአብሔር ልጆች ክፉ ወሬ መስማት የምንጓጓው ልንጸልይ ይሆን? እግዚአብሔር ከዚያ እንዲጠብቀን አስበን ይሆን? ብዙዎቻችን ለጸሎትም አንቆምም፣ እግዚአብሔርንም አውጣኝ እያልን አንለምነውም። ግን ክፉ ወሬን ለመስማት በጣም እናስሳለን፣ እንጓጓለን። ይሄ የወሬ ጥማት ነው፣ ክፉ ወሬ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እንድትሰሙ ተጠንቀቁ ነው ያለን። ምን እንድትሰሙ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ምን እንድትሰሙ ተጠንቀቁ፣ ስለ መጨረሻው ዘመን ሲናገር ነው። ስለ ዓለም ፍጻሜ ሲናገር ነው። ይሄ የመጨረሻው ዘመን ዋዜማ ነው። የዓለም ፍጻሜ ዋዜማ ነው። በዚህ ጊዜ ምን እንድትሰሙ ተጠንቀቁ ነው የተባልነው። ምን ለመስማት ነው ምንጓጓው? ምን ለመስማት ነው ጥንቃቄ የምናደርገው? ወይስ ምን ላለመስማት እንጠነቀቃለን? የእግዚአብሔር ልጆች እናቶቻችን ክፉ አታሰማኝ ብለው ይወጡ ነበር። ከቤት ሲወጡ ክፉ አታሳየኝ፣ ክፉ አታሰማኝ ይላሉ። እኛ ክፉ ለማየትና ክፉ ለመስማት ነው ተነስተን የምንጓጓው፣ ጉዞ የምንጀምረው ገና ከቤታችን ነው የሚመጣልን። እንደውም እኛ ስልካችን ላይ ብቻ መክፈት ነው፣ ክፉ ወሬ ይዘረገፍልናል ማለት ነው። እርሱ ግን የጭንቀት ምን ሆኗል? መንስኤ ሆኗል። የጭንቀት መንስኤ ነው። የእግዚአብሔር ልጆች የእግዚአብሔርን ቃል ሳናደላድል በልባችን ነገር እግዚአብሔርን ሳንረዳ ትዕግስትን ሳንለማመድ በምን ማሸነፍ እንዳለብን ሳንረዳ ማዕበል የሆነውን ክፉ ወሬ የምንሰማ ከሆነ ስንታወክ ነው የምንውለው። ሰው ማታ ባየው ዜና እንቅልፉን አጥቶ ያድራል። ጠዋት ባየው ዜና ቀኑን አጨልሞ ይውላል። ይሄ የጭንቀት መንስኤ እኮ እየሆነ ነው። የእግዚአብሔር ልጆች መረጃ ለሁላችንም አስፈላጊ ነው። የሚመለከተውም የማይመለከተውም ነው የሚያየው። ጥናት ሊያደርግበት አይደለም፣ ራሱን ሊጠብቅበት አይደለም፣ ሊጸልይበት አይደለም። ሕፃናቱን ይዞ ነው ሰው ያንን ክፉ ወሬ ማታም ቀንም ጧትም የምናየው ማለት ነው። ይሄ ደግሞ በጣም አስጨናቂ እየሆነ ነው። የእግዚአብሔር ልጆች አንድ በዚህ በከተማው የሚኖር ልጅ ወደ ገጠር ሄደና ዘመናዊ ስልክ ይዞ ሂዶ በየደቂቃው የሚወራውን ከዓለም የሚፈነዳውን ክፉ ወሬ ለአባቱ ይናገራል። በየደቂቃው እንዲሆነ ዛሬ እንዲተደረገ እያለ በጣም አስቸገረ። ከዚያ እናትየው ምን አሉት? እኛ እኮ ከኛ ጋር መግባባት ስላልቻልክ ብቸኛ ስለሆንክ ራስህን በቃ ስልክ ጋር ስላደረክ አንተን በቃ ልማዱ ነው ብለን ትተን ነው። ለምን አባትህን ትረብሸዋለህ? የማያውቀውን ነገር ያልሰማውን ነገር እያመጣ ለምን እንደምትረብሸው አለችው። ያስፈልጋል እንደ እግዚአብሔር ልጆች እየወሰዱ ለሕፃናቱም ለሴቶቹም ለአረጋውያኑም ክፉ ወሬን ማድረስ አስፈላጊ አይደለም፣ መፍትሄም አይደለም። እያወከ ነው የሚመጣው፣ ሰዎችን ያስጨንቃል። ክፉ ወሬ የጭንቀት መንስኤ ነው። እኛ የእግዚአብሔር ልጆች ጆሮአችን እንዲሰሙ የሚፈለገው መልካም ዜናን ነው፣ የምስራችን ነው፣ የእግዚአብሔርን ቃል ነው። ስሙ የተባልነውን መስማት አንፈቅድም፣ አንፈልግም። አትስሙ የተባልነውን ደግሞ ለመስማት እንፈጥናለን። የሰው ልጅ የእግዚአብሔር ልጆች ስማ የተባለውን ቢሰማ ጥሩ ነው። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ያለን አምላካችን ምን መስማት እንዳለብን ሲነግረን ነው። የእግዚአብሔር ልጆች በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ነው ይህን የሚለው፣ የሚሰማኝ ቢኖር ይላል። ምን የሚለኝ?
የሚሰማኝ ቢኖር። ዛሬ የእግዚአብሔር ልጆች የእግዚአብሔርን ቃል የሚሰማ እኮ እየጠፋ ነው። እውነትን የሚሰማ እኮ እየጠፋ ነው። እውነትን ማን ያድምጠው? እውነትን ማን ይስማው? የእግዚአብሔርን እውነት፣ የእግዚአብሔርን ሐሳብ፣ ነገረ እግዚአብሔርን፣ ፈቃደ እግዚአብሔርን ማን ያድምጠው? እኛ እንደሆነ የዓለም ጉዳይ ነው የሚያሳስበን፣ ወይም ደግሞ የዓለም ፍትወት፣ የዓለም ፍላጎት ነው። እርሱ የሚፈልገው ያንን ነው፣ ያንን እንድንሰማ ነው። ዓለም አንድ መንደር ሆናለች የሚባለው በክፉ ወሬ ነው እንጂ በመልካም ወሬ አይደለም። በመልካም ወሬ አንድ መንደር አልሆንም። መልካም ሲነገር አንሰማም፣ ክፉ ነው የምንሰማው። መልካም ከተነገረ እንዲያውም ሊገርመን ይችላል፣ ልንገረም እንችላለን። ድንቅ ነው፣ ግሩም ነው ልንል እንችላለን፣ ከክፉ ዜናው ብዛት የተነሳ ማለት ነው። ሁልጊዜም ክፉ ዜና ስለምንሰማ፣ ስለዚህ እግዚአብሔር ከክፉ ዜና ይጠብቀን፣ የምስራቹን ቃል ያሰማን። የእግዚአብሔርን ቃል ነው እንድንሰማ የሚፈልገው አምላካችን። እርሱን ከሰማን መጽናናት አለ። የእግዚአብሔር ልጆች በሮሜ መልእክት ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እምነት ከምንድን ነው? ከመስማት ነው። እምነት ከማየት አይደለም። እምነት ከመዳሰስ አይደለም። እምነት ከመንካት አይደለም። የእግዚአብሔር ልጆች እምነት ከመስማት ነው። ሰዎች ዛሬ ካላየው፣ ካልጨበጥኩ፣ ካልዳሰስኩ እያሉ ነው። ሰዎች ቁሳውያን እየሆኑ ነው። ሰዎች በቁስ እያመኑ ነው። የሚዳስሱትን ብቻ ነው ማመን የሚፈልጉት፣ የሚያዩትን ብቻ ነው ማየት የሚፈልጉት፣ ማመን የሚፈልጉት። ይሄ ደግሞ በጣም አስቸጋሪ ነው። እምነት ከመስማት ነው፣ መስማትም አለ በእግዚአብሔር ቃል ነው። መስማት በምንድን ነው? በእግዚአብሔር ቃል ነው። እምነትን መስማት በእግዚአብሔር ቃል ነው። የእግዚአብሔር ልጆች በእግዚአብሔር ቃል ያልሆነ እምነትን የሚናገር አካል ይመጣል። ከእግዚአብሔር ያልሆነ እምነትን ተናጋሪ ይመጣል። ያልተላከ ተናጋሪ አለ። ከእግዚአብሔር ያልተላከ ግን የእግዚአብሔርን ቃል ይዞ የሚመጣ፣ መርዙን በቃሉ ጠቅልሎ የሚመጣ፣ በውስጡ የተቀመጠው መርዝ ነው። ነገር ግን በእግዚአብሔር ጥቅስ ነው፣ በመጽሐፍ ቅዱስ ጥቅስ ነው ጠቅልለው የሚያመጡልን። የመጽሐፍ ቅዱስ ጥቅስ እየጠቀሱ ነው የሚገሉን፣ የሚያሳድዱን። ስለዚህ ከእግዚአብሔር የሆነው ከየት እንደሆነ ማሰብ ነው። የእግዚአብሔር ልጆች የእግዚአብሔር እምነትን መስማት በእግዚአብሔር ቃል ነው ያለው። በእውነት ያ እምነትን እየተናገረ ያለው በእግዚአብሔር ቃል ያለ ነው ወይ? ራሱ እምነትን እየሰበከን ያለው መጽሐፍ፣ እየተጻፈልን ያለው መጽሐፍ በእግዚአብሔር ቃል ነው ወይ? እኛ ማንበብ የምንፈልገው፣ እምነትን ማወቅ የምንፈልገው በእግዚአብሔር ቃል ነው? ሰዎች እምነትን በፍልስፍና፣ ሰዎች እምነትን በሳይንስ እየፈለጉ ነው ያሉት። በላብራቶሪ እምነትን ለማግኘት ማለት ነው። እምነት እኮ ከሞት በኋላ የሚሻገር ነው። ሰው እንዴት ነው ከሞት በኋላ ያለውን ነገር ማወቅ የሚችለው? ሰው የእግዚአብሔር ልጆች ከሞት በኋላ ያለውን በሳይንስ ሊያውቅ ይችላል? ሊረዳው ይችላል? የእምነት መነጽር ካላጠለቅን እምነትን መረዳት አንችልም። ከሞት በኋላ ያለውን ሕይወት ማወቅ አንችልም። ዛሬ ግን የእምነት መነጽራችንን አውልቀን በዓለማዊነት መነጽራችን ነው እምነትን ለመረዳት የምንፈልገው። በስጋዊነት መነጽራችን ነው እምነትን ማመን የምንፈልገው፣ ስሜታችን እየተከተልን ማለት ነው። ስሜት ደግሞ እምነት አይደለም። ስሜቱን የሚከተል ሳይወድቅ አይቀርም። የእግዚአብሔር ልጆች ስሜት ሊመራን አይገባም። እውነትና የእግዚአብሔር ቃል ሊመራን ይገባል ማለት ነው። ክፉ ወሬ ብዙዎቻችን እያስጨነቀ እየመጣ ነው። ስሜታችን እየረበሸ እየታወክን እንድንውል እየታወክን እንድናድር እያደረገ ነው። እግዚአብሔር ከዚህ ይጠብቀን። 12ኛው የጭንቀት መንስኤ 12 ንስሐ ያልተገባበት ኃጢአት ነው። የጭንቀት መንስኤ ንስሐ አለመግባት የጭንቀት መንስኤ ነው። ንስሐ ያልገባንበት ኃጢአት ሲያውከን ነው የሚውለው፣ ሲያስጨንቀን ነው የሚኖረው። በጣም ብዙ ሰዎች ራሴን ይቅር ማለት አቃተኝ ይላሉ። ራሴን ይቅር ለማለት እፈልጋለሁ ይላሉ። ሰው ንስሐ ነው እንጂ ይቅር እንዲል የሚያደርገው ሰው ራሱን በራሱ ይቅር ሊል ይችላል እንዴ? ራሴን መቀበል አቃተኝ የሚሉ ሰዎች አሉ፣ ከኃጢአት በኋላ ማለት ነው። ራሳቸውን መቀበል አቅቷቸውም ራሳቸውን የሚያጠፉ ሰዎች አሉ። ራሳቸውን የሚያደነዝዙ ሰዎች አሉ። በአልኮል የሚደነዝዙ፣ በአደንዛዥ ዕፅ የሚደነዝዙ ለኃጢአታቸው ንስሐ መግባት ሲገባቸው ለራሳቸው ይቅርታን እየፈለጉ ነው። ራሳቸውን በራሳቸው ይቅር ለማለት ስለሚፈልጉ ማለት ነው። ሕሊና ደግሞ ይቅር አይልም። ሕሊናቸው ይቅር እንዲላቸው ይፈልጋሉ የእግዚአብሔር ልጆች። ሕሊና ይቅር አልል ሲል ሕሊናን ማደንዘዝ ውስጥ እንገባለን ማለት ነው።
ሕሊና ጥያቄ እንዳያነሳ ለማደንዘዝ ጥረት እናደርጋለን። ይሄ ሁሉም እያደረገው ነው ማለት እንፈልጋለን። ሁሉም እየሄደ ነው፣ ሁሉም ተሳስቷል፣ እኔ ብቻዬን ምን ልሆን ነው ማለት እንፈልጋለን። ሁሉም ቢሳሳት ሕሊና እውነት የሆነውን እውነት ይላል፣ ሐሰት የሆነውን ሐሰት ይላል እንጂ እነገሌ ስለተሳሳቱ አንተም ልክ ነህ ሊል ይችላል እንዴ? አንተ ተሳስተሃል፣ በቃ ስለተሳሳትክ ይቅር ብያለሁ አይልም ሕሊና። ሕሊና ዳኛ ነው። ዳኛ ይቅር አይልም። የእግዚአብሔር ልጆች ዳኛው የተቀመጠበት ወንበር ይቅር እንዲልበት ሳይሆን እውነትን እንዲፈርድበት ነው። አይደል? ነው አይደለም? እውነትን እንዲፈርድበት ነው። ዳኛው ይቅር ሊላቸው አይችልም። ሕሊናቸው ይቅር ሊላቸው አይችልም። ሰዎች ሕሊናቸው ይቅር አልላቸው ሲል ነው ጭንቀት ውስጥ የሚገቡት። ሕሊና ይቅር እንዲል ግን የእግዚአብሔር ልጆች ንስሐ መግባት ያስፈልጋል። አይደለም? አይደለም ነው። ንስሐ ስንገባ ከሕሊና ወቀሳ ነፃ እንወጣለን። መልእክቱ ለሕሊናም ግልባጭ ይሰጠዋል። ንስሐ ገብቶበታል ይህንን ኃጢአት ይለዋል እግዚአብሔር። ግልባጭ ይሰጠዋል። የእግዚአብሔር ልጆች ዲያብሎስም በዚያ አይከሰንም። ተስፋ ሊያስቆርጠን አይፈልግም። ንስሐ በገባንበት ኃጢአት ተስፋ ሊያስቆርጠን አይችልም። እሱ ንስሐ ገብተናልና እርሱ ራሱ ሌላ ኃጢአታችንን ነው የሚፈለፍለው። ሌላ ኃጢአታችንን ነው ለመጻፍ የሚፈልገው። በቤተ ክርስቲያናችን መጻሕፍት እኩይ ፍልስጣ የሚባል የሰውን ልጆች ኃጢአት የሚመዘግብ ሰይጣን አለ። ብዙ ሰይጣናት አሉ፣ ብዙ ነገሮችን የሚያደርጉ ማለት ነው። እና በየቀኑ የምንሰራውን ኃጢአት ይመዘግባል ያ ሰይጣን ማለት ነው። ይመዘግብ ይመዘግብና ለክስ ቻርጅ ነው የሚያስቀምጠው። ነገር ግን ንስሐ ከገባን እርሱም ያንን ይጥለዋል። እኛንንም አንጥል። እኛ ሰው ንስሐ ገብቶ እንኳን አንጥልም። እሱ እንኳን ጥሎ ነበር። የእግዚአብሔር ልጆች አንጥልም። በቃ እርሱን አውቀዋለሁ አውቃታለሁ ብለን አንድ ጊዜ ደምድመን ሰውን አንድ ጊዜ አጥቁረን የምንኖር ሰዎች አለን። ሰው በኖረበት ይኖራል እንዴ? የእግዚአብሔር ልጆች ትናንት የወደቀ ሰው ዛሬ ተነስቶ አድሮ እንደሆነ በምን እናውቃለን? ሌሊት ከእግዚአብሔር ጋር ንስሐ ገብቶ ከንስሐ አባቱ ጋር ንስሐ ገብቶ እንደሆነ የመጣው በምን እናውቃለን? እዚህ ቦታ እኮ አውቀዋለሁ፣ እንዲህ ሲያደርግ እኮ ነው የሚውለው፣ እንዲህ ሲያደርግ ነው እኮ የዋለው እንላለን። እንዲህ ማለት አይገባንም። እርሱና እግዚአብሔር ይተዋወቃሉ። እርሱና ሕሊናው ይተዋወቃሉ። ሕሊናው ይቅር ሊለው ይችላል እንጂ ንስሐ ሲገባ እኛ ይቅር ልንለው አንችልም። እኛ ይቅር ማለት ያቅተናል። የእግዚአብሔር ልጆች ሕሊናው እንኳን ይቅር ብሎት ማለት ነው። ስለዚህ ንስሐ ያልገባንበት ኃጢአት እያስጨነቀን ነው ያለው። በእውነት ንስሐ ብንገባ ከብዙ ጭንቀት ነፃ መውጣት እንችላለን። ንስሐ መግባት ማለት የእግዚአብሔር ልጆች እንደው እኔ ኃጢአተኛ ነኝ ብሎ መናገር ብቻ አይደለም። እኔ እኮ ኃጢአተኛ ነኝ ሁላችንም ከአንደበታችን የምንናገረው ነው። ይህንን ግን የእግዚአብሔር ልጆች ሰዎች እኛን ጻድቅ እንዲሉን ስንፈልግ የምንናገረው ነው። ሰዎች ጻድቅ እንዲባሉ ሲፈልጉ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ምንም የማልረባ ሰው ነኝ ይላሉ በአንደበታቸው። ነገር ግን ደግሞ ካጠገባቸው አንድ ሰው አንተ እኮ አትረባም፣ አንተ እኮ ሰው አይደለህም ቢላቸው ምንድን ነው የሚሉት? የት ታውቃለህ? የት ታውቀኛለህ? እንዴት ክብሬን ትነካለህ? እንዴት እንዲህ ትናገረኛለህ? አይደለም የምንለው? ሰው ሲሰድበን እንችላለን እንዴ? ነገር ግን እኮ የእግዚአብሔር ልጆች እኛ ኃጢአተኛ ነን እያልን በአንደበታችን፣ ስለዚህ በልብ የሌለ በአንደበት የምንናገረው ማለት ነው። እሱ ንስሐ አይደለም። ይሄንን እንደ ንስሐ የምንቆጥረው ከሆነ ንስሐ አይደለም። ንስሐ ማለት የእግዚአብሔር ልጆች ያስቀየምነው ሰው ካለ ሂደን ያንን ሰው የሚፈለገውን ዋጋ ከፍለን ይቅርታ መጠየቅ መቻል አለብን። እኛ እንኳን ንስሐ ብንገባ ያስቀየምነውን ሰው ይቅርታ ሳንጠይቅ ከሆነ ንስሐ የገባ ነው የዚያ ሰው እንባ አሁንም ወቀሳው ይቀጥላል ማለት ነው።